ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ሰንብታችኋል? እንዴት ከርማችኋል? እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ያለሁኝ ፈጣሪ ይመስገን። እንግዲህ ከረጅም ጊዜ በኋላ በቪዲዮ ዛሬ ብቅ ብያለሁ። ያው እንግዲህ ትንሽ ቀናቶቹ ቢያልፉበትም የምናገረው ነገር ችግር የለውም። ዋናው ሀሳቤን ለመግለጽ ስለፈለኩኝ ነው። በመጀመሪያ ተአምር ሆኖብኝ ነበረ ማለት ነው። ያው እሱ ምን መሰላችሁ? ያው የለምለም ማግባት ነው። እንዴት ህዝብ ላይ ወይም አደባባይ እንዴት አላወጣችም? ዩቱብ ላይ እንግዲህ እንደዛ ስትሆን ስለነበረ ምንም ነገር ትደብቃለች ብዬ አላሰብኩም ነበር እውነት ለመናገር ማለት ነው። በኋላ ግን ሳስበው ሀሳቧን ወድጄዋለሁ። ሀሳቧ በጣም ጥሩ ነው። ያደረገችው ነገር በጣም ጥሩ ነው። ምክንያቱም ዩቱብ ላይ ሁሉንም ነገር እንዳቀረበች ሁላ ሰርጓን ብታቀርብ ኑሮ የሚከሰተውን ነገር ዝም ብዬ አሰብኩኝ። እሷም ያው እንግዲህ ከዛ አንጻር ይመስለኛል ያላወጣችሁ እዛ ላይ። ምናልባት ወደፊት ያው እንግዲህ አንዳንድ ነገሮች ልትለቅ ትችል ይሆናል። ይሄ የራሴ ግምት ነው። ነገር ግን ሀሳቧ ወይም ተግባሯ በጣም ወድጄዋለሁ አሁን ሳስበው ማለት ነው። ምክንያቱም የእኛን ህይወት በሙሉ ዩቱብ ላይ አውጥተን መዘርገፍ የለብንም ብዬ አስባለሁ። አንድ ደግሞ አንድ ነገር የሰው ልጅ መማር ያለበት ሁል ጊዜም ከሰው ነው መማር ያለበት። ዩቱብ ቀሪ ነው፣ ነገ ሊቆም ይችላል፣ ነገ ሊቋረጥ ይችላል። አንድ የራሳችሁን ህይወት ብላችሁ በዚህ ምድር ላይ የምትኖሩለት አንዱ ነገር ነው ትዳር ማለት ነው። ስለዚህ ያንን ነገር ዩቱብ ላይ አለማምጣቷ እንግዲህ ያው ብዙ እናያለን። ዩቱብ ላይ ሰርጎች ይመጣሉ። ለምሳሌ ከቅርቡ ከተጋቡ እነ አዲስ ዜማዎችንም አይተናል። ችግር የለውም። ነገር ግን እንደዚህ ሚዲያ ላይ ነገሮች የሚራገቡበት ሲበዛ የሚራገቡበት ስለሆነ ይመስለኛል እሷ ይሄንን እንደዚህ ልታደርግ የቻለችው። ነገር ግን እኔ በጣም ተመችቶኛል በኋላ ሳስብ ማለት ነው። እና አንዳንድ ሰዎች በጣም ደንግጧሉ፣ እኔንም ጨምሮ ማለት እንዴት ዩቱብ ላይ እሷ እንግዲህ የምትቀርጻቸው ቪዲዮ ሰዎቹ ደግሞ በብዛት ያው በገንዘብ ነክ ነገር ምናምን እሷን ስለገመቷት አብዛኛው ሰው ያው እንዴት ከዩቱብ ይሄን ያህል ቀን ጠፋች፣ እንዴት አልሰራችም፣ እሷ እኮ ታታሪ ናትም ብሎ በቀና የወሰደ ማለት፣ ሌላው ደግሞ እንደዚህ ብር እየወደደች እንዴት ይሄን ያህል ቀን ሳትሰራ ቁጭ አለች ብሎም የተናገረ ሰዎች አለ። ነገር ግን በዚህም ሆነ በዛ የሰርግ ቪዲዮዎቿን በራሷ ዩቱብ ላይ እንዲህ ከስር ከስር ቀርጻ ወይም አስቀርጻ አለመልቀቋ በጣም ጥሩ ነው። እንደተናገርኩኝ በኋላ ምናልባት በኋላ አንዳንድ ነገሮች ልትለቅ ትችላለች። እሱ ምንም ክፋት የለውም። ነገር ግን ብዙ ሰርጎች አሉ በጣም ድል ተደርጎ ተደግሶ ብዙ ወጪ ወጥቶባቸው እልል ተብሎ ወራቶች ሳያስቆጥር እንኳን አመት ቀርቶ ወራቶች ውስጥ የተበተኑ ትዳሮች አሉ። ስለዚህ ትዳር የህይወት አንዱ ክፍል ነው ብያለሁ። ስለዚህ ይሄን ሁሉንም ነገር ሰው ይወቅልኝ፣ ሁሉንም ነገር ዓለም ይወቅልኝ ማለት ጥሩ አይደለም። አሁን እሷ ይሄን ሰርግ ብታሳውቅ በኋላ እንግዲህ ፈጣሪ ነው በትዳር ውስጥ ተስማምታችሁ እስከ ህይወታችሁ ፍጻሜ ድረስ የሚያስቀጥለው እንጂ ሰዎች ሊገናኛሉ፣ ሊለያዩ ይችላሉ። በዛ ሰዓት የሚፈጠረውን ነገር አሁን የኛ ሰው እንዳጨበጨበላችሁ ሁላ በኋላም ደግሞ ነገር አስተያየቱ ምንድን ነው የሚለው? ወይ እንደዚህ ሳታረጊ፣ እንደዚህ ሳትሆን፣ እንደዚህ ሳታረግ እኮ እንደዚህ ብላ ብሎ ስም ነው የሚያወጣላችሁ። እና በተፋቱትም ሰዎች አይተናል። ስለዚህ ከዛ ተምራ ያው አንዳንድ ነገሮችን የራሷን ግንዛቤ ወስዳ ይሄንን የሰርግ ቪዲዮዋን እዚህ ላይ አለመበተኗ ምስጢር ማድረጓ እኔ በጣም ነው የተመቸኝ ማለት ነው። አሁን ሳስብ መጀመሪያ ላይ ማመን እንዴት አስችሏት ቪዲዮ ሳትቀርጽ የሰርጓን ቪዲዮ ብዬ ነበረ። በኋላ ግን ሳስብ ይሄ ቀሪ ተራ ነገር ነው። ይሄ አንዱ ህይወት ደግሞ የሚኖርለት ነገር ነው። ትዳር ነገ በጣም ብዙ ነገር እንትን ሊል ይችላል፣ ሊፈጠር ይችላል። የሰው ልጅ እንግዲህ እንደነበረ ላይቀጥል ይችላል። ግን መልካም ነገር ነው የምመኘው። በተለይ በአጠቃላይ ወደ ትዳር ለሚገቡ ሰዎች ሁሌም እስከ ህይወታቸው ፍጻሜ ያገቡት ሰዎች መጀመሪያ እንደተዋደዱ እንደተፋቀሩ ፍቅር ሳያልቅባቸው እስከ ህይወታቸው ፍጻሜ ድረስ አብሮ እንዲኖሩ ሁሌም የምመኝ ነገር ነው። ነገር ግን አንዳንዴ ላይቀጥል ይችላልና በእኛ ደግሞ እንደዚህ አሁን እንደዚህ ታዋቂ ስትሆኑ ደግሞ በጣም ነገሩ ይገናል። አይተናል። ታዋቂ አርቲስቶች፣ የተለያዩ ሰዎች ትዳራቸው ውስጥ ገብቶ ነገሮች ሲበላሽ ምን ያህል ስማቸው እንደተብጠለጠለ። ለምለምም ደግሞ ያው እንግዲህ እኔንም ጨምሮ ሁላችንንም የሆነ ነገር ስትሰራ መልካም የሚሆን ጥሩ የሚሆን ለወቀሳም ይሁን ለሙገሳ መምጣታችንን አይቀርም፣ እኔንም ጨምሮ ማለት ነው። ነገር ግን እኔ አሁን በጣም የተመቸኝ ነገር ቢኖር በቃ ምስጢር ማድረጓ በጣም ደስ ይላል። እንግዲህ ሰርግ ምስጢር መሆን አይችልም፣ ይታወቃል። ነገር ግን ከአደባባይ ሰብሰብ ብሎ ተቆጥቦ የራስን ነገር መፈጸም በጣም ደስ ይላል። እስካሁን ድረስ እንግዲህ አሁን ወደ ሁለተኛ ሳምንቷን ይዛለች፣ ወደ ቻናሏ ብቅ አላለችም። አሁን ደግሞ ብታገባም የራሷ የምትወስዳቸው ጊዜያቶች አሉ። የሰው ልጅ ሁል ጊዜ መስራት የለበትም፣ ማረፍ አለበት፣ ከራሱ ጋር ማውራት አለበት። ትላንትና የነበረ ህይወትና ዛሬ ደግሞ ወደ ትዳር ሲመጣ የነበረ ህይወት ይለያያሉ። አሁን ግን የሆነ በጣም የሆነ የምታስብበት የሆነ የምትገነዘብበት ብዙ ነገሮችን የምትፈትሽበት ወቅት ነው። ስለዚህ ዩቱብ ላይ በየቀኑ መምጣት፣ በየቀኑ ቪዲዮ መስራት፣ እዛ መሄድ፣ እዚህ መሄድ ያ ነገር ላይኖር ይችላል። በእርግጥም አይኖርም። ሊኖር ቢችል እንኳን ገደብ ይኖረዋል፣ እንደ በፊቱ ላይሆን ይችላል። እና ዞሮ ዞሮ እኔ ግን በጣም ደስ ብሎኛል። እንኳንም ደስ አለሽ፣ እንኳንም ለዚህ አበቃሽ። እንግዲህ እኛ በጣም ብዙ እህቶቻችንን ወጥተው ስደት ላይ ቀርቷሉ፣ ያልተመለሱት አሉ። ተሳክቶላቸው ደግሞ ገብቶ እንኳን ለትዳር የበቁት በጣም በቁጥር፣ እንዲሁም ደግሞ ህይወታቸውን እየመሩ ያሉ በጣም በቁጥር እንደ በጥቂት ነው። አብዛኛው ህዝብ ያው እንግዲህ ይገባል ወይ ተመልሶ ይሰደዳል ወይ በወጣበት ይቀራል። እና ከስደት ተመልሶ እንዲህ ጠንካራ ሰው ሆኖ መልሶ ትዳር መስርቶ እንዲህ አይነት ደረጃ መድረስ በጣም የሚመሰገን ወይም ደግሞ ይሄ ምንድን ነው የሚባለው፣ በቃ የሚበረታታ በጣም ደስ የሚል ነገር ነው። በአጠቃላይ እኔ ከእሷ ብዙ ነገሮችን ማየት እንችላለን። ብዙ ነገሮችን ያው እንደ መማር ልበል ነገር እንኳን ትምህርታዊ ነገር እንኳን ሳይሆን ብቻ ጥንካሬ አላት። ጥንካሬዋ ምኗን አደንቃለሁ። ነገር ግን የሰሞኑ ተአምር ቢሆንብኝም አሁን ግን ያው ተቀብያለሁ። እንኳንም ደስ አለች ነው የምልህ። እና ሌሎችም እህቶቻችን እንደዚህ ያላገባችሁ እንግዲህ አግቡና እንደዚህ ከሷ እያያችሁ ገብታችሁ ህይወታችሁን ወደ ትዳር አስገብታችሁ መኖር ነው ያለባችሁ። እንደዚህ ነው መሆን ያለበት ህይወት። በተረፈ ያው እንግዲህ አንዳንዶቹ ገንዘብ ይልክ ይልክ ይልክና ለቤተሰቡ ባዶ ይሆንና ዳግም ተመልሶ ወደ ስደት፣ ከዛን ወይ ሀገር ውስጥ ከገባም በኋላ ደግሞ ወደ ትዳር ሳይገባ ገንዘቡ ያልቅና አጓጉል ቦታ ላይ የሚቀሩ እህቶቻችንን አሉና እንግዲህ ለምለም ገብታ ሳትዝረከረክ ሳትቀመጥ ቀጥታ ያው እጅ በእጅ ስራዋን ስትሰራ ነበረ። የዩቱቧንም ሆነ ሌሎችንም ስራዎቿን ስትሰራ ነው የቆየችው እና በጣም ጥንካሬዋ ጉብዝናዋ ያሳያል እዛ ጋር። ምክንያቱም ደክም ያለው እዛ ሰርቼ በቃ ደክሞኛል አሁን ማረፍ አለብኝ ብላ አልተቀመጠችም። በጣም እንግዲህ ከገባች ወደ 10 ወር አካባቢ ይመስለኛል እና አሁንም እየሰራች ነበር እስከዚች ሰዓት ድረስ እንግዲህ እየሰራች ነበር፣ ስራ አልፈታችም። እና ስራ ደግሞ እንግዲህ የሰው ልጅ ሲኖር መስራት አለበት። ትክክል ናት። ነገር ግን አንዳንዶቻችን እንግዲህ እዚህ ድክም ስለሚለን ብዙ ስለምንለፋ እዛ ስንገባ አይ ከዚህ በኋላ ማረፍ አለብን ብለን ተሳንፈን ቁጭ እንላለን። እኔ አንድ ከሷ ነገሩ እኔ ከሷ የወሰድኩት ነገር ወይም የምወስደው ነገር ባይሆንም የሰው ልጅ መስራት አለበት ማረፍም አለበት። ነገር ግን የሆነ ሰዓት ላይ ተሳንፈን ቁጭ የምንልበት በቃ አሁንማ ቤቴ ነው አሁንማ ሀገሬ ነው ብለን ዝፍዝፍ የምንል ሰዎች ልንኖር እንችላለን። ከእሷም ዋናው መውሰድ ያለብን ነገር በተለይ ከአረብ ሀገር የምንመለስ ሰዎች ደክሞኛል ብለን መቀመጥ የለብንም። ነገሮችን በትኩሱ ነው በቃ ማሯሯጥ ያለብን፣ የመስራት ያለብንን ነገር ቶሎ ገንዘባችን ሳይባክን ጊዜ ሳይጠፋ ያን ነገር ስንሰራ ወደ ውጤታማ እንሄዳለን። ከዛ በኋላ ቁጭ ስንል ዘመድ ስንጠይቅ ዘመድ መጥቶ ሲጠይቀን ምናምን ስንል ገንዘባችንን በዛን ብክንክን ብሎ ድጋሜ ወደ ስደት የምናስብበት አጋጣሚዎች ይፈጠራሉ። ከእሷ ይሄንን መማር መቻል አለብን። በፍጥነት ወዲያውኑ መስራት የምንፈልገው ነገር ከዚህ አቅደን ሄደን እንደዛ ማድረግ ነው። በአጠቃላይ የሰርጓ ምስጢረኝነት ደስ ብሎኛል። እስካሁን ድረስ አንድም ሰው ጋር አንድ ፎቶ ነች የወጣችው፣ አንድም ሰው ጋር አልወጣም። ነገር ግን ያው በኋላ ላይ ትለቋለች ብዬ አስባለሁ። ይሄ ሰርግ ደግሞ የሆነው እንግዲህ አሁን እኛ ከ3 ቀን በፊት ይመስለኛል እንግዲህ ይሄ ፎቶ የተለቀቀ፣ መቼስ ከጾም ከመግባቱ በፊት ነው የነበረው ብዬ አስባለሁ። ሰርጉ እንግዲህ በጾም ውስጥ አይሆንም። ጾም እንግዲህ ሁለተኛ ሳምንት ይዟል። ያው እንግዲህ እሷ ከጠፋችም 10 ቀን ሆኖ ነበረ። ከጾሙ በፊት ነበር ማለት ነው ሰርጉ። ብቻ በአጠቃላይ እንግዲህ ያው መልካም የትዳር ዘመን እንላለን። መልካም የትዳር ዘመን ተመኘውልሽ ለምለም። ጥሩ ህይወት የምትኖሪበት ያርግልሽ። በእውነት በጣም ደስ የሚል ነው። ሳይ ደንግጫለሁ፣ እንዴት እንትን አላለም የሚል ነገር መጀመሪያ ታማለች ምናምን የሚባልም ነገር ነበረ የምሰማና በአጠቃላይ ምስጢር አድርጋ መያዟ ጥሩ ነው። ምክንያቱም የኛ ህዝብ በመልካም ጊዜም ሲያጨበጭብልህ በጥሩ ጊዜም ደግሞ በመጥፎ ጊዜም ደግሞ አጨብጫቢነቱ የባሰበት ነው እያየን ነው። ለምሳሌ ስም መጥቀስ ባንፈልግም ድል ባለ ሰርግ ያገባች አንድ አርቲስት እንግዲህ በኋላ ላይ ሌላ ስም ተሰጥቷት እውነቱን እንኳን የሚናገርላት እስክታጣ ድረስ የደረሰችበትን ጊዜ እናስታውሳለን። ስሟን መጥራት አልፈልግም እዚህ ጋር እና ያንን የወሰድኩት እኔ ቀጥታ ልክ እሷ ሰርጓን በምስጢር ስታደርግ ወይም በምስጢር መሆኗን ሳቅ ሰው ከሰው ይማራል እኮ እንደዚህ ቢሆን ከዛ ላይ እንደዚህ እንደዚህ ነገር ማየት ይቻላል እና በእሷም ጊዜ እንዲህ ሆኖ ነበር የሚለውን ነገር ወስጄ እና በአጠቃላይ በጣም ደስ ብሎኛል። ብዙ ሰዎችም ደግሞ ጠርጥሮ ነበረው ሰርግ ሳይሆን ያሉት ያው ጥሩ ጊዜ እያሳለፈች ነው ከባሏ ጋር ምናምን የሚል ነገር ነበረ። ያው የጠረጠሩ ሰዎች ደርሰውበታል ማለት ነው እውነታው ላይ። መልካም ጊዜ ይሁንልሽ የሚል ነው ምኞት ያለኝና ያው የማስተላልፈው ምኞት ሲቀጥል ግን በጣም ደስ ይላል በእውነት ሁሉም ሰው ያለውን ህይወቱን ቤት ውስጥ የሚኖረውን ህይወት በቃ ይሄ ዩቱብ ላይ ለሚገኘው ገንዘብ ብሎ ሁሉንም ነገር መዘርገፍ የለበትም ብዬ አስባለሁ። እኔ እንደ እሷ ዩቱብ ላይ መስራቷ ሰርጓን እዚህ ጋር እንዲህ መገደቧ በጣም አስደንቆኛል በመጀመሪያ። ነገር ግን በኋላ ሳስበው ትክክል ነው። ይሄ ህይወት ሌላ ነው። ይሄ ተራ ነገር ነው፣ ይቀራል። ይሄ ይቀጥላል ወይ ይቀራል። ይሄ ምንም የሚጠቅም ነገር አይደለም። በአጠቃላይ በጣም ጎበዝ ናት እንደዚህ ማድረጓ ማለት ነው። እኔ ደስ ብሎኛል። ብቻ መልካም የትዳር ዘመን መልካም ጋብቻ ነው የምለው። እንግዲህ ሌላ የምለው ነገር የለም። በእውነት በጣም ነው ደስ ያለኝ ማለት ነው። በጣም የሰው ልጅ ለፍቶ ጥሮ ጥሮ ደክሞ የሆነ ቦታ መስመር ሲይዝ በጣም ደስ ይላል እና እኔ በበኩሌ በጣም ደስ ብሎኛል። በጣም ነው ደስ ያለኝ እና ይሄንን ይመስላል ስለ ለምለም መናገር የፈለግኩት ማለት ነው። ያው ብዙዎቻችን ሆዳችን ያው ቆራርጦናል። ለምን ደበቀች ማናት እንዲህ ምናምን የሚል ነገር ብዙ ነገሩ ያው ብዙ ሰዎች ያው ባለፈው ከዩቱብ ላይ ስትሰራ ከዩቱበሮች ጋር የተለያየ ነገሮች ስተገብር ስለነበረ ያው እንግዲህ እንደዚህ ነገሮች ይደበቃል ብሎ ያሰበ ሰው አልነበረም። ነገር ግን አደረገችው። ግን ያው ተሳክቶላታል። ፈጣሪ መልካም የትዳር ዘመን ያርግልሽ፣ እንኳን ደስ አለሽ የሚል ሀሳብ ላይ ያለኝና ይሄንን ይመስላል። ያው እንግዲህ ሀሳብ ሲመጣብኝ እስቲ ልናገር ብዬ ነው ይሄንን ሀሳብ ይዤ የመጣሁት። እንግዲህ የዛሬ ቪዲዮ ለለምለም ማስተላለፍ የፈለግኩት ወይም ደግሞ ስለ ለምለም መናገር የፈለግኩት ይሄንን ይመስላል። ሰላም ሆኖ እንግዲህ አመሰግናለሁ። እኔም እንግዲህ እናንተ ሀሳባችሁ ምን ይመስላል? ጥሩ ነው አይደል? እሷ እንደዚህ ማድረጓ እስቲ በ comment አሳውቁኝ። እንደዚህ ማድረጓ ጥሩ ነው ብዬ እኔ በግሌ በጣም ደስ ብሎኛል። ጥሩ ነው ብዬ ነው እኔ ይሄንን ቪዲዮ እየሰራ ያለሁት። እስቲ እናንተ ደግሞ ሀሳባችሁ ምን ይመስላል? Comment ላይ ወይም ደግሞ ምን ትላላችሁ? እስቲ በ comment አስቀምጡ። ትክክል ናት አይደል ወይስ አይደለችም? መደበቅ ነበረባት ወይስ አልነበረባትም? እርግጥ ተደብቆ አይደበቅም ሰርግ እንደተናገርኩትም፣ ነገር ግን እንደዚህ ሸሸግ አድርጋ ሰርጓን ሰርጋ አረፍ ብላ ደበቅ ብላ ከዛ በኋላ ያው እንግዲህ መውጣቱ አይቀርም። እንዲህ ማድረጓ እኔ ጥሩ ነው ብዬ ነው እኔ በግሌ በጣም ጥሩ ነው ብዬ ነው የወሰድኩት። እስቲ እናንተ ደግሞ comment ላይ የምትሉትን አሳውቁ እና ይሄንን ይመስላል ነው የምላችሁ። እናንተ መልካም የትዳር ዘመንን ተመኙላት እና ይሄንን ይመስላል የለምለም ነገር። እንግዲህ እኔ በጣም ደስ ብሎኛል እና ይሄንን ይመስላል ስለ ለምለም ለመናገር የመጣሁት። በተረፈ ቻው፣ ሰላም።